ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቁርአን ለምን ያስቸግረናል? ቁርአን ለምን አይገባኝም? ለምን እምቢ አለኝ? የብዙዎች ጥያቄ ነው። ብዙዎች የሚቸገሩበት ነገር ነው። ኢማሙ ሻፊዒ ረሒመሁላህ شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يعطى لعاصي أو لا يهدى لعاصي። ኢማሙ ሻፊዒ ወኪዕ ወደሚባለው ሼኻቸው ለስሞታ ለጥያቄ ይሄዳሉ። የሒፍዝ ችሎታዬ የመሸምደድ ችሎታዬ ቀነሰ ብዬ ወደ ወኪዕ ሄድኩኝ ይላሉ። ከዛ ምን አላቸው? فأرشدني إلى ترك المعاصي ወንጀሎችህን ተው ብሎ መከረኝ ይላሉ። وأخبرني بأن العلم نور ونور الله لا يعطى لعاصي። እውቀት የሚባለው ብርሃን ነው፣ የአላህ ስብሓነሁ ወተዓላ ብርሃን ነው። ወንጀል ደግሞ ጽልመት ነው፣ ጨለማ ነው። የአላህ ብርሃን ጨለማ ላለበት፣ ጽልመትን ለያዘ፣ ጽልመትን ጓደኛው ላደረገ የአላህ ብርሃን አይሰጥም አለኝ። وأخبرني بأن العلم نور ونور الله لا يعطى لعاصي፣ ወንጀለኛ ሰው አይሰጥም አለኝ ይላሉ። ይሄ ብዙዎቻችን ያለንበት ተጨባጭ ይሄ ነው። ቁርአን ለምን ከበደን? ለምን አስቸገረን? ምናልባት የአብዛኞቻችን ችግር ከዚህ ስር ነው፣ መንስኤው ከዚህ ስር ነው ያለው። አላህ ቁርአንን ገር አድርጎ ነው ያመጣው። ولقد يسرنا القرآن للذكر فهل من مدكر እንደሚለው አላህ ቁርአን ላይ ቁርአን ገር ነው። ግን ምናልባት ወንጀሎቻችን ያለንበት ተጨባጭ ያለንበት ውሏችን ቁርአንን እንዳይገራልን፣ እንዳይቀለን፣ እንዳናነበው፣ መሐፈዝ መሸምደድ እንዳንችል አድርጎን ይሆናል። በተለይ social media ው ላይ ያለው ተጨባጫችን እጅግ በጣም የሚያሳዝን ነው። ብዙ ወንድሞቻችን ብዙ እህቶቻችን በተለያዩ ሙዚቃዎች ተጠምደዋል። Social media ላይ ዳኛ የለም፣ ሀግ ባይ የለም፣ ተቆጪ የለም። ከአላህ በታች የሚዳኝ አካል ስለሌለ ክፍት ስለሆነ ሜዳው ሁሉም ሰይጣን እንደፈለገ ጋልቦት እንደፈለገ እያሽከረከረው ነው። እንደፈለገ በወንጀል እያጨማለቀው ነው። ይሄ ከአላህ ስብሓነሁ ወተዓላ ብርሃን ጋርዶናል። ስለዚህ ቁርአን የከበደን ቁርአን ያስቸገረን መሐፈዝ ሊሆን ይችላል፣ ማንበብ ሊሆን ይችላል። የዚህ ችግር ያለብን እስኪ መጀመሪያ ራሳችንን እንፈትሽ። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ እንዳለው አላህ ስብሓነሁ ወተዓላ ራሳችንን እናጽዳ፣ ራሳችንን እንፈትሽ። ከዛ በኋላ የሚወቀሰውን እንወቅሳለን። ወሰላሙ አለይኩም ወረሕመቱላህ።